People, the brother said many people in this country of Gambia and Senegal.
ወንድሞቼ፣ በዚህ ውስጥ ብዙ ሰዎች አላችሁ። በዚህ ሀገር በጋምቢያና በሴኔጋል የነቢዩን ልደት የምታከብሩ። ነቢዩ ያላደረጉት ማንኛውም ነገር ማድረግ ሐራም ነው፣ ማለትም ስህተት ነው። ነቢዩ እኔ የለበስኩትን ልብስ አልለበሱም፣ እኔ ለብሻለሁ። ነቢዩ የከለከሉት ከሆነ ሐራም ነው።
What the Prophet forbade,
ነቢዩ የከለከሉት እና አላህ የሚከለከለውን ነገር ካደረገ ያ ሐራም ነው። ሁለተኛው ነገር በዲን ውስጥ የምታደርግ ከሆነ ነቢዩ ያላደረጉትን እና ያልመከሩትን፣ አላህ ያልነገረን፣ ነቢዩ ያልመከሩት፣ የትኛውም በቁርአንና በሐዲስ ያልተረጋገጠ ዲን ላይ የሚጨምር ከሆነ ያ ቢዳ ይባላል።
if you do something what the Prophet did not
ቢዳ ማለት ፈጠራ ማለት ነው። ቀደም ብሎ ምሳሌ እንደሰጠሁት ምሳሌ ቀደም ብሎ ሰጥቻለሁ። አንድ ሰው መጨመር ፈለገ ሰለላሁ ዐለይሂ ወሰለምን በኢቃማ ወይም በአዛን ውስጥ፣ ግን ነቢዩ አላደረጉም። በኢባዳ ውስጥ በኢስላም ስም የሆነ ነገር ከጨመርክ ከቁርአንና ከሰሂህ ሐዲስ ያልተረጋገጠ እሱ ቢድዓ ነው። እስልምናን በተመለከተ አንተ ማድረግ ያለብህ ቁርአንን መመልከት ነው እና የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ መመልከት ነው። እናም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ስለ ዲን በቁርአን ውስጥ ትመለከታለህ። ቁርአን ውስጥ ካላገኘ የኔን ምሳሌ ትመለከታለህ። ከኔ ምሳሌ ውስጥ ካላገኘ ይህን ትውልድ ትመለከታለህ፣ ሰሃቦችን፣ ከዛ ቀጣዩን ትውልድ ታቢዮችን፣ ከዛ ቀጣዩን ትውልድ አትባው ታቢይን። ስለዚህ እነዚህ ሶስት ትውልዶች ሰለፉን ሳሊሂን በመባል ይታወቃሉ። ስለዚህ እስልምናን ለመረዳት ከቁርአንና ከሰሂህ ሐዲስ ማረጋገጫ ሊኖር ይገባል። ቁርአንና ሰሂህ ሐዲስ ለመረዳት የተሻለ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከነቢዩ በኋላ ሰሃቦች ናቸው። ሰሃቦች ከአዛን በኋላ ሰለላሁ ዐለይሂ ወሰለምን አልጨመሩም። ታቢዮችም አትባው ታቢዮችም። ቁርአን ከፍተኛ ነው። ቁጥር ሁለት ቃል የሚለው ነው የነቢዩ ትእዛዝ። ከዛ የነቢዩ ተግባር ይመጣል። ከዛ የሰሃቦች ንግግርና ድርጊቶች፣ ከዛ ታቢዮች፣ ከዛ አትባው ታቢይ። የነቢዩ ልደት ማክበር በተመለከተ ከቁርአን ውስጥ ምንም አንቀጽ የለም። አውቃለሁ የነቢዩ መውሊድ ማክበር አለብን እንላለን፣ ግን ያ የሚከናወነው በክርስቲያኖች ነው። ክርስቲያኖች የኢየሱስ ሰላም በሱ ላይ ይሁን ልደት ያከብራሉ። ከመጽሐፍ ቅዱስ እንኳን ያልተረጋገጠ የኢየሱስ ሰላም በሱ ላይ ይሁን የተወለደው እንደ አውሮፓውያን አቆጣጠር ታህሳስ 25 የፀሐይ አምላኪዎች የልደት ቀን ነው። ሌላ መልስ ምንም የለም ከሐዲስ። የትኛውም ነቢይ የኔ ልደት አክብሩ አላለም። ከሰሃባም አንድን ሰው መውሊድን አላከበረም። ከኩለፋው ራሺድንም ሰይዲና አቡበከር፣ ዑመር፣ ዑስማን፣ አሊ መውሊድን አላከበሩም። ስለዚህ እኛ ነቢዩን ልደት የምናከብረው ነቢዩን ሰለላሁ ዐለይሂ ወሰለም ስለምንወድ ነው ካለን ከሰሃቦች የበለጠ ልንወዳቸው እንችላለን? አንችልም። ሰይዲና አቡበከር ረዲየላሁ ዐንሁ በአንድ በኩል ብናስቀምጥ እና ሙስሊም ኡማ ሙሉ አንቢያና ታቢ ሲቀሩ አቡበከር ረዲየላሁ ዐንሁ እሱ ብቻውን ከሙስሊም ኡማ ይበልጣል አንቢዮችን ሳያካትት። አቡበከር የነቢዩን ልደት በጭራሽ አላከበረም። ዑመር በጭራሽ አላከበረም። እኛ ከነሱ የተሻለና ነው የምናከብረው? ከሰሃቦች መውሊድን አክብሬያለሁ የሚል አንድ ሐዲስ ካሳያችሁኝ ያኔ እኔ ከእናንተ ጋር አከብራለሁ። እውነተኞች ከሆናችሁ አስረጃችሁን አምጡ በላቸው። ሰዎች ምን ይሰራሉ? ፈጠራን ያመጣሉ። ፈጠራን የአኗኗር ዘይቤ ውስጥ ማምጣት ትችላለህ። አውሮፕላን መፍጠር፣ መኪና መፍጠር ትችላለህ። ግን በዲን ውስጥ ቢድዓ ወይም ፈጠራ ከጨመርክ መቀመጫ ከእሳት ነው፣ በረሱል ቃላት የተመሰረተ።